ሰላም ዩጊት፣ ደህና ነህ?
እሺ ሴዳት፣ እንዴት ነህ?
እንዴት ነህ?
ናግባ፣ ወደ ውስጥ እንግባ።
ስሚኝ፣ እራት ብቻ ነው እሺ? የኔ ውድ፣ ይኸው ነው፣ እራት ብቻ ነው የምትበሉት። እሺ? ይኸውልሽ፣ በድጋሚ ይህንን ነገር ላለማድረግ ከወሰንሽ ዳግመኛ ምንም ነገር አልልሽም። ቃል እገባልሻለሁ የኔ ልጅ፣
ሁሉም ነገር ላይ አስተያየት መስጠትሽን ታቆሚያለሽ።
ቃሌ ነው።
ግን እራቱ አንድ ጊዜ ብቻ ነው።
አንዴ ብቻ።
እሺ በቃ።
እሺ። ስለዚህ ሂጂና ተዘገጃጂ፣ ገላሽን ታጠቢና ልዕልት የሚያስመስል ቀሚስ ልበሽ። እሺ የኔ ውድ፣ በይ ተነሺ። ቆይ ቆይ፣ አቶ ቦራ የላከልሽን ቀሚስ ባትመልሽለት ጥሩ ነበር፣ ምክንያቱም እሱን መልበስ ትችይ ነበር። የኔ ውድ፣ ሌላ ልለብሽ የምትችይው ቀይ ቀሚስ የለሽም እንዴ? ስለዚህ እሱን ልበሹ። ሲቤል ሂጂ።
እማዬ እባክሽ ስለ እኔ አትጨነቂ። ልክ እንደ ልዕልት ነው የምዘገጃጀው፣ አታስቢ።
እሺ፣ በጭነቱ ምንድን ነው የምናጓጉዘው? በሱ መሰረት ነው የደንበኞችን ጉዳይ ማስተካከል ያለብኝ።
እሱ እስከ መጨረሻው ደቂቃ ድረስ አይታወቅም። ስለዚህ ጊዜው ሲደርስ ነው የምናየው።
አመሰግናለሁ ወንድሜ። ይኸውልህ የወሰንከው ውሳኔ መቼም አይቆጭህም። እሺ፣
ተስፋ አደርጋለሁ። ስለዚህ ተወስኗል። በቃ እንደዋወላለን። ግባ። ደህና አምሽ ወንድሜ።
ደህና አምሽ ወንድሜ። አመሰግናለሁ።
እኔም።
እንደምን አመሻችሁ።
እንኳን ደህና መጣ።
ተዘጋጀች?
አዎ እየተዘገጃጀች ነው። አሁን ትወጣለች። ስለተዋወቅኩ ደስ ብሎኛል። ቶሎ በይ እንጂ።
የማስፈልግሽ ከሆነ መቅረት እችላለሁ።
ችግር የለም።
ሰላም፣
እንዴት አመሸ?
ደህና አምሺ። በዚህ ልብስ በጣም ነው የምታምሪው።
ይኸውልህ ቦራ፣ ዛሬ ማታ ላገኝህ የተስማማሁት ይሄ ሁሉ ነገር እንዲያበቃ ስለፈለግኩኝ ነው እና እናቴንም ዝም ለማስባል ነው። ይሄ ቃል ስለገባህልኝ የህልም ፍላጎት የለኝም። ይሄ የመጀመሪያችንም የመጨረሻችንም ነው።
ምሽቱ መቼም እንዳያበቃ እመኛለሁ።
ይሄ ቦታ ቄንጠኛ ነው። ለዚህ ቦታ የሚሆን አለባበስ አይደለም የለበስኩት።
Cheers። አንዴ ይቅርታ፣ ተመልሼ እመጣለሁ።
ነይ በር ላይ ውጪ።
ዩጊት፣ እዚህ ምን ታደርጋለህ?
ለአንቺ ነው የገዛሁልሽ።
አባቴ ውስጥ አለ። ሂድ እባክህ።
ይህን ከተቀበልሽኝ እሄዳለሁ።
ኩብራ፣ ለምንድን ነው በሩን ክፍት ያደረግሽው?
ቆሻሻ እየጣልኩ ነበር።
ጠዋት ላይ ይደርስ ነበር እኮ።
ምን ተፈጠረ? በብዛት እዚህ የምትመጣ ሰው አልነበርክም።
እንግዲህ ዛሬ መጣሁኛ።
እሺ፣ ሳዱላህን ያደረግከውን ሰምቻለሁ። እንዳንተ አይነት ባህሪ ላለው ሰው ያ ስራ አይመጥንህም በጭራሽ።
ለአንቺ ስሞታ አቀረበልሽ እንዴ?
የስራ የአንዱ አካል ነው ስሞታ ማዳመጥ።
እና አቶ ኒያትም ስለ ችግሩ ሊያወያይሽ ይመጣል?
እሱ ለምን ችግሮች ይኖሩበታል? የቤቱ ባለቤት ነው። እዚህ ከስንት አንዴ ነው የሚመጣው። እሱም ሁኔታውን ለማየት ነው የሚመጣው።
ያ ውሻ ያየውን ነገር ለኤሚር ለመናገር ሰከንድ እንኳን አልፈጀበትም። የማይታመን ነገር ነው። ምንም ማድረግ አልችልም። አዝናለሁ። ከቦራ ጋር ስለ ስራ ለማውራት ተቀጣጥረን ነው።
ማን ነው ቦራ? ማን ነው ቦራ? ይህንን መጠየቅ ይችላሉ?
እንዳልኩ የስራ ጉዳይ ነው። ግን ያው እንደዚህ ነገሮችን በሀሳብ መፍጠርና በራስ መናደድ ስለጀመርክ የምለውን አታምነኝም።
ምንድን ነው እያወራች ያለችው?
እና ምንድን ነው የምንጠጣው?
ምንም የማጠፋው ገንዘብ የለኝም።
እና ታዲያ እዚህ ለምንድን ነው የመጣኸው? መጠጥ ትገዛልኛለች ብለህ አስብ አይደለም አይደል?
ወጣ ብለን አየር እንድንቀበል አስቤ ነው።
ምን አየር መቀበል ትፈልጋለህ?
አሁን ይበልጥ ተመሳሳይ እንመስላለን። የቤትን ምርጥ ምግብ አዝዣለሁ።
ኧረ እባክህ።
በዚህ በቀዝቃዛ አየር ለምንድን ነው የወጣ ነው?
ገንዘብ ስለሌለኝ።
ኧረ እባክህ ካንተ ገንዘብ የምፈልግ ይመስልሃል?
ዕዳ እንዲኖርብኝ ስለማልፈልግ ነው።
ስለዚህ ከኔ ምንድን ነው የምትፈልገው? ለምንስ ነው በዚህ ሰዓት ውጭ ያለ ነው?
ለምንስ ነው ውጭ ያለ ነው?
አዎ።
ይኸውልሽ ማሬ፣ በአግባቡ ማውራት አስተምርሻለሁ እና ስለ ኒሃት መረጃ ልትሰጪኝ ትችያለሽ። ለምሳሌ ለምንድን ነው እዚህ ያለ ነው እንጂ ለምንስ ነው አይባልም። ገባሽ?
ለምንድን ነው? ለምንስ ነው? ለምንድን ነው? ለምንድን ነው?
ለምንድን
ለምንድን ነው? አዎ ለምን?
ለምንድን?
ግብዣኝ ስለተቀበልሽ በጣም አመሰግናለሁ።
ስለ ጋበዝከኝ አመሰግናለሁ።
ደስ የሚል ምሽት ነበር። የመጨረሻ እንደማይሆን ተስፋ አደርጋለሁ።
ደህና አምሽ ቦራ።
መልካም ምሽት።
ቃጣሪ።
ምን አቃጣሪ?
እንዴት ነህ ኢሚር?
እኔ ደህና አይደለሁም። እንጃ ማታ የተነጋገርነው ነገር ማለት የተላላክነው መልእክት ራሳችንን በስርዓቱ መግለጽ የምንችል አይመስለኝም። ያው ፊት ለፊት መነጋገር ስላልቻልን ማለቴ ነው።
አይ በእንደዛ መልኩ መነጋገርም አንተን ይመጥንሃል ብዬ አላስብም። እንጃ ግን እኔ እናንተ ነገሮችን ትንሽ አፈጠናቸው መሰለኝ።
ሲቤል፣ ቆይ ምን ልትይ ነው የፈለግሽው?
የት ገባሽ የት ወጣሽ የሚለው ጥያቄ አስፈላጊ ነበር? አልገባኝም ነበር።
ግን አንዴም ቢሆን ልጫነሽም ሆነ ልቆጣጠርሽ ሞክሬ አላውቅም። ሲቤል፣ ስለምንድን ነው የምታወሪው? ቆይ አልገባኝም። ምንድን ነው ነገሩ?
እሺ በቀጥታ ብለህ ላይሆን ይችላል፣ ግን በተዘዋዋሪ እየሞከርክ ነው። ሲጀመር እነዛን ጥያቄዎች ለመጠየቅ ራሱ ምንድን ነው ብለህ ነው የምታስበው?
ቆይ አንዴ፣ ማን አንተ ነው ጥያቄው?
አየህ ቀልድ እንደሆነ እንኳን ለመረዳት አልቻልክም። ለማንኛውም እንደዚህ ያሉ ነገሮችን በአካል ነው መነጋገር ያለብን። አሁን ግን መሄድ አለብኝ። ቻው። እዚህ ምን ትሰራለህ ቦራ? ዳግመኛ እንደማንተያይ ነግሬህ አልነበር እንዴ? ሰዎች ሊያስገድዱኝ ሲሞክሩ በጣም ነው የምጠላቸው።
እኔ አንቺ ጋር አልመጣሁም። ወይዘሮ ዘይነትን ለማነጋገር ፈልጌ ነው። ለረጅም ጊዜ አልተያየንም።
ዘይነትን ፈልገህ ነው? እውነትህን ነው? ምን የራት ቀሚስ ልትገዛ ፈልገህ ነው?
ዩጊት እዚህ ምን ልትሰራ መጣ?
በጣም ያምርብሻል። ምን ነው ሀብሉን ባደረገኝ። አትፍሪ እንጂ
አባቴ አሁን ይመጣል። እባክህ ሂድ፣
በጭራሽ ካንቺ ልርቅ አልችልም።
እባክህ እባክህ ተው። አባቴ አሁን ሊመጣ ይችላል። እባክህ እባክህ ከዚህ ሂድ ዩጊት።
ኩብራ፣
ወይኔ አባዬ፣
ኩብራ፣ ምን ሆነሻል ልጄ?
አባ እኔ
ምንድን ነው እሱ ልጄ? አሞሻል እንዴ? ምን ነው?
ምንም ጤንነት እየተሰማኝ አይደለም። እባክህ እባክህ ከዚህ እንሂድ።
እሺ ነይ በቃ። እንደሱ አታፍጡባት እንጂ ምን ሆናችኋል? ወሬኛ ሁላ።
ችግር የለውም አባዬ፣ አሁን ቀለል ብሎኛል። ዛሬ ትንሽ እረፍት ካደረግኩ ደህና ሆናለሁ። እሺ በል አንተ ወደ ሱቅ ሂድ። እሺ በቃ 9 ሰዓት ላይ ቀጠሮ አለ።
እሺ እስክመለስ ድረስ አንቺ እዚሁ ሁኚና እረፍት አድርጊ። እሺ እሺ ልጄ። እስከዛ ካልተሻለሽ ሐኪም ቤት እንሄዳለን ልጄ።
እሺ።
ደግሞ እዚህ ምን ትሰራለህ? ያማል እንዴ?
ተሻለሽ?
አዎ፣ ግን እባክህ እባክህ ሂድ።
እጄን ይዘሽዋል፣ ስለዚህ አልሄድም።
ዮጊት እባክህ ሂድ።
በጣም ውብ ነሽ ኩብራ፣
እባክህ ሂድ፣ እባክህ።
በጣም ታስፈልጊኛለሽ።
እባክህ ዮጊት ተው። አባቴ ቢመጣ ምን ልትለው ነው? እባክህ ሂድ።
አባትሽን ስለምንም ነገር ላናግረው አልፈልግም። አንቺን ብቻ ነው የምፈልገው።
ዮጊት አቁም፣ እኔ አልችልም።
እሺ እንግዲያውስ ሐሳብሽን ከቀየርሽ አሳውቂ።
አይ ፈርቷል። ሴዳት እንደማይደውልልን እርግጠኛ ሆኜ እነግርሃለሁ።
እባክህ ተረጋጋ፣ ይደውላል።
ኤንደር ለምን አትተውም? ሲጥ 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 ጆሮዬ ዛገ እኮ።
ይሄው ደወለ። አቤት።
በደንብ አዳምጠኝ። ዛሬ ማታ ልናደርገው ይገባል። ዝግጁ ናችሁ አይደል?
አዎ ዝግጁ ነን።
እሺ፣ ዛሬስ እንዴት ነሽ ወይዘሮ ዘሊሃ?
እነዛ ልጆች ወደ ውስጥ እንዲገቡ ንገሪልኝ እባክሽ። ተመልከች፣ በጣም መሽቷል፣ ግን አሁንም ውጭ ኳስ እየተጫወቱ ነው። እስካሁን ድረስ ምንም ምግብ እንኳን አልቀመሱ። አይ ይሄ ዮጊት በጣም አስቸጋሪ ልጅ ሆኗል። ምን ባደርገው ነው የሚሻለኝ?
ችግር የለውም ወይዘሮ ዘሊሃ፣ አንቺ አትጨነቂ።
በይ አለበለዚያ ለሐሰን ነግረውና እሱ ደሞዝሽን አይከፍልሽም።
እሺ የት ነው የሰውዬ? እስኪ ደውልለት።
ወዳጄ ስልካችን ተጠልፎ ቢሆንስ አይታወቅም። ትንሽ እንጠብቀው። ደግሞ አየሩም ደስ ይላል።
ይህን ያህል ተፈላጊ ወንጀለኞች አይደለንም። ና እንጂ ና።
Wow፣ ና ግባ ወንድሜ ግባ። ያንተን መምጣት ለማክበር ቡፌ አሰናድተናል። ምን ሆነ ነው? ደብሮሃል?
ያቺ ልጅ በቅርቡ ታሳብደኛለች። ቆይ እስካሁን ድረስ የራሴን ሕይወት እንኳን በቅጡ ለመቆጣጠር ሳልችል ለምንድን ነው እሷን ለመቆጣጠር የምሞክር የመሰላት? ሲጀመር ደግሞ ለምንድን ነው እሷን የምቆጣጠራት? እና ደግሞ ልክ በቂ የሆኑ የራሴ ችግሮች የሌሉብኝ ይመስል ጭራሽ እዚህ መጥቼ በዚህ በማይረባ የርስትና የውርስ ጉዳይ ችግር ውስጥ ገባሁ። ዛሬ ብመለስ ምኞቴ ነው። ሁሉንም ትቼ ወደ ኢስታንቡል ብመለስ ደስ ይለኛል። ምክንያቱም ያኔ እጠይቃታለሁ። ምንድን ነው የምትፈልጊው? ለአንቺ ምንም ማድረግ እችላለሁ። ለመመለስ ግን ገንዘብ የለኝም፣ አባት የለኝም። ወንድሜ ገና ከእስር ቤት መውጣቱ ነው። እሱን ራሱ ሄጄ ላግዘው አልችልም ወንድሜ በጭራሽ። ምክንያቱም ገንዘብ የሚባል የለኝም፣ ጊዜው የለኝም፣ አቅም የለኝም፣ አጋዥ የለኝም።
እሱ ነው።
አዎ ነው።
ሰዎች ብታዩ መንገዱ ጥቅጥቅ ብሏል።
አሁን ቶሎ ቁልፉን ስጠንና እንሂድ፣ የጠዋቱ ትራፊክ እንዳይዘን።
ስማ፣ ይህ ነገር ችግር ውስጥ አያስገባኝም አይደል?
አዎ።
ስሙ፣ ይህንን እያደረግኩ ያለሁት ለልጄ ስል ነው። ልጄ በቅርቡ ያገባል እና ገንዘብ ያስፈልገኛል።
ያልኩህን ነገር ብቻ የምታደርግ ከሆነ ችግር ውስጥ አትገባ። እስኪ ንገረኝ፣ ምንድን ነው ያልኩህ?
የጎማ ማተንፈሻ ዘርግተው ስለነበር ማለፍ አልቻልኩም።
በጣም ጎበዝ። በሉ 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 በሉ
ዩጊት ታላቅ ወንድምህ ነው እንዴ? ማለቴ ትልቅ ልጅ ነው። ስለዚህ ለምንድን ነው ስለሱ የምትጨነቀው? በቃ ራሱን ይጠብቅ። ደህና ይሆናል። አትጨነቅ።
አንድ ነገር ልንገርህ። አባቴ ራሱን ሰቅሎ ካገኘው በኋላ ደህና መሆን በጣም ከባድ ነገር ነው። እናታችን የአእምሮ ሆስፒታል ነው ያለችው። ወንድሜ እስር ቤት ገብቶ ነበር እና እኔ ደግሞ ትንሽ የገንዘብ ለማግኘት ብዬ እዚህ ማንነቱ የማይታወቅ ሀገር ነው ያለሁት።
ቆይ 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 እንዴ፣ ይሄን ነገር ከዚህ በፊት አልነገርከኝም ነበር። አንድ ጊዜ ቆይ።
ደህና መሆን ይከብዳልም። የነገርኩ ነገር በጣም በዛ። አንተ ከአባትህ ደንበኛ ጋር እየተጀናጀንክ ተመችቶ ነው ያለው። ግን እኔ ቤተሰቤን በምችለው አቅም መንከባከብ አለብኝ። ሌላ ምንም አማራጭ የለኝም።
በሉዋ። እሺ፣ እኔ እናንተ እዚህ ጋር ጨርሰናል። ሁሉንም ነገር ከጨረስን በኋላ እንደውልላለን እና ከዛ ገንዘብን ታገኛለሽ። በእኛ ስም ለልጅ የወርቅ ሳንቲም ስጥልን።
እሺ። ዩጊት ምን እያደረግክ ነው?
ዩጊት ምን እያደረክ ነው?
ጣልቃ እንዳትገቡ።
ምን ሆነሃል ዩጊት?
ምን እያደረክ ነው?
እንዴ
እባክህ አንተ ሰውዬ።
እንደዚህ ሲሆን ነገሩ የእውነት ይመስላል። ሰሊም በል አሁን በእቅዱ መሰረት ተንቀሳቀስ። ከዚህ በኋላ እንዳልኳችሁ ነው የምታደርጉት። እሺ።
እሺ፣
ሕይወታችን በዚህ መልኩ የቁም ገሃነም ሆነብን። ያለንን ሁሉንም ነገር ነጥቀው ወሰዱብን። አባቴ ከመሞቱ በፊት አደራ ሰጠኝ ማለት ይመስለኛል። በጊዜው አልገባኝም ነበር። በፍጹም አባትህ ራሱን ሊያጠፋ እየሄደ እንደሆነ ሊገባ አይችልም። ታውቃለህ፣ እንደዚህ ያለ ነገር ያደርጋል ብለህ አታስብም። አባቴ በጣም ነው የናፈቀኝ። ህመሙ ሊጠፋ አልቻለም። በጣም ናፍቆኛል። እና በጊዜ ሂደትም ቢሆን በጭራሽ የተሻለ አይመጣም። እኛን አብሮ አንድ ላይ ለማድረግ የአባቴ መኖር ብቻ በቂ ነበር። መኖሩ ብቻ።
ደህና ይመስላል።
ምን ያህል ገንዘብ ነው ያለው?
8,000። ምን ነው በቂ አይደለም?
ከዚያ 10 እጥፍ ነው መክፈል ያለብህ።
እንደዛ ከሆነ የተሰረቀ ምርትህን ለመሸጥ ሂድና ሌላ ደንበኛ ፈልግ። እንደዚህ ያለ ሌላ ዕቃ ሲኖር አሳውቀኝ።
እናንተን ሰፈር ካደረስኳችሁ በኋላ መኪናውን እመልሰዋለሁ።
እኔ አንድ ማድረግ ያለብኝ ነገር አለ። እንኩ፣ ይሄ ያንተ ነው፣ ይሄ ደግሞ ያንተ።
ኧረ በለው ተሸቀለ፣ ተሸቀለ።
አንተ ተው ተው አልኩህ እኮ።
ይኸውላችሁ ጓደኞች፣ አሁን ብዙ ገንዘብ ስላገኛችሁ እንደፈለጋችሁ ልታጠፉ አትችሉም። ጠንቃቃ መሆን አለባችሁ። እሺ? ማድረግ ትችላላችሁ።
በጣም ታሳፍራለህ ወንድሜ። እኛን እንደዚህ ልታናግረን አይገባም።
አታስብ ጓዴ፣ ራሳችንን እንጠብቃለን።
እማዬ፣ እዚህ የመጣሁት ልወስድሽ ነው። ከዚህ የተሻለ ሕክምና የምታገኝበት ቦታ ወስድሻለሁ። በደንብ ሊያድኑሽ የሚችሉበት ቦታ።
አንተ ጋር መዋሉን ለምጄዋለሁ። ራስህን ጠብቅ እሺ።
አልፎ አልፎ እንገናኛለን። በሳምንት አንዴ ኢስታንቡል እመጣለሁ እና አንተ ደግሞ ከ2 ሳምንት በኋላ ወደዛ ትመለሳለህ። ስለዚህ እንገናኛለን።
እሺ እሺ፣
ራስህን ጠብቅ እሺ። ቻው።
እሺ እሺ
እሺ።
ልክ ወደ ኢስታንቡል እንደተመለስክ ደውልልኝ ኤሚር። ሜቴ ስለ ስራ ነግሮኛል። እዛ ትልቅ ቢሮ እንከፍታለን። በእኛ ድርጅት ስር እንዳንተ ያለ ወጣት ጠበቃና ታታሪ ሰው በጣም ያስፈልገናል።
አመሰግናለሁ።
የልጄን ሕይወት ስለታደግክልኝ አንተ ትልቅ ውለታ አለብኝ። መልካም መንገድ ይሁንልህ። ልጄ ላይ ጥሩ ተጽዕኖ አሳድረህበታል። አመሰግናለሁ።
አመሰግናለሁ።
ደህና ሁኚ ወይዘሮ ዘሊሃ።
ቶሎ እንደሚሻልሽ ተስፋ አድርጋለሁ።
ለአንቺም እንደዛው ልጄ።
ሲቤል፣ ይሄ ከቦራ ነው።
አልፈልገውም እማዬ።
እንዴ ክፈችና እዩ እንጂ የኔ ልጅ።
አልፈልገውም አልኩሽማ።
እንዴ የኮንሰርት ትኬት ነው። ለዛሬ ማታ ዝግጅት መግቢያ ነው። ይሄ ምን ማለት እንደሆነ ታውቂያለሽ? ፍላጎቱ ቁም ነገር ነው ማለት ነው። ፍቅረኛው እንድትሆኝ ይፈልጋል ማለት ነው። በይ ተነሽና ተዘገጃጅ።
እማዬ፣ ሰውየውን ማግኘት አልፈልግም፣ ግን አንቺ ከፈለግሽ ትኬቱ በእጅሽ ነው፣ መሄድ ትችያለሽ።
ኦህ ሲቤል፣ እና ሰው ሁሉ ወጣ ብሎ እየተዝናና ምርጥ ጊዜ እያሳለፈ አንቺ ቅዳሜን ቤት ሆነሽ ማሳለፍ ነው የምትፈልጊው? ያሳፍራል፣ በጣም ያሳፍራል።
ይቅርታ ነርስ፣ የወይዘሮ ዘሊሃ ክፍል የቱ ጋር እንደሆነ ልትነግሪ ትችያለሽ?
አቤት። ወይዘሮ ዘሊሃ ከዚህ ወጥታለች።
ማለት እዚህ ታካሚ አይደለችም እንዴ?
ነበረች።
ይቅርታ ዶክተር፣ እዚህ ግን ምን እየሰራችሁ ነው ያላችሁት? ወይዘሮ ዘሊሃ ለምን እንደወጣች ልትነግረኝ ትችላለህ? ክፍሏ ሲሄድ ነርሷ የለችም ወጥታለች አለችኝ። ምን እየተደረገ እንዳለ ልትነግረኝ ትችላለህ? ስማ፣ ቆይ ስራችሁ ምንድን ነው? ምን አይነት ስራ ነው እየሰራችሁ ያላችሁት? ንገረኝ እስኪ ዶክተር።
ልጇ ሊወስዳት መጥቶ ነበር። ምን ማድረግ እችላለሁ? ወደ ሌላ ሆስፒታል ወስዷታል።
ዝም ብሎ መጥቶ ወሰዳት? ስማ፣ ለዚህ ነገር በደንብ ነው የምትከፍለው ዶክተር። አንተና ቤተሰብህ ለዚህ ነገር ትከፍሉበታላችሁ፣ እወቅ። በራስህ ብቻህን ምንም ነገር እንዳታደርግ አልነገርኩም ነበር እንዴ? እኔ ላይ ችግር ልታመጣብኝ ነው። አስከሬኑን ሱቅ ጋር ያስቀምጡልኛል እና እሱንም ማስተካከል ይኖርብኝ ነው።
ስራ አመቻቸውና ሁሉም ድርሻ ድርሻውን ተከፋፈለ። ለምንድን ነው ታዲያ ህይወቴን ማጣት የሚኖርብኝ? ወንድሜ ይኸውልህ ስማኝ፣ የኔን ህይወት ከአደጋ መጠበቅ ያንተ ግዴታ ነው። ይገባሃል?
ትሰማለህ? ነገሩ በደንብ አልገባህም። ጉዳዩ ስላልጣመህ ብቻ የአቶ ኒሃት መንገድ ላይ አትገባም። አቶ ኒሃት አንድም ሰው ትዕዛዙን ሳያከብር ሲቀር በጣም ይበሳጫል።
ሄሎ ሄሎ፣ ይጊት፣ ልክ ነበርክ ጓደኛዬ። ናሚክ ተመልሷል። አሁን የሳዱላ ሱቅ ነው ያለው። የት ነህ አንተ? በቃ ቶሎ ብለህ ለመምጣት ሞክር።
እሺ እመጣለሁ። ሰሊም አንተ ተከተለው። ወንድሜ ነዳ ነዳ አድርገው እንጂ።
አሁኑኑ ሪቫ ያለው ሆቴል ሂድ። እኔ ወደዛ እየሄድክ እንደሆነ ነግራቸዋለሁ። በእኔ መኪና መሄድ ትችላለህ።
እኔ የመደበቅ ፍላጎት የለኝም። የድሮ ህይወቴ እንዲመለስልኝ ነው የምፈልገው።
ናሚክ ከዚህ ጥፋ፣ አለበለዚያ ሕይወትህን ሳታስበው ነው የምትነጠቀው። ስማ፣ እዛ እንደደረስክ መኪናዬን በሰው ላክልኝ።
ዩጊት እባክህ አመለጠኝ። በሆነ መኪና ነው የሄደው።
ይሄን ቀላል ነገር ማድረግ አልቻልክም። ያን የውሻ ልጅ ለወራት ለመያዝ ስሞክር ነበር። አንተ ግን ይሄንን ቀላል ነገር እንኳን ማድረግ አልቻልክም።
ወንድሜ ምን ላድርግ? ሞተር ሳይክላችን ቀርፋፋ ነው። ምን ማድረግ እችላለሁ?
ኦ በቃ
ፈጣን መኪና ያለኝ አስመሰልከው።
ባዶዎቹን ሳህኖች ለምንድን ነው የማታነሺው?
እንግዲህ ተጨማሪ ሰራተኞችን መቅጠር ነዋ። እኛ እዚህ ሁሉንም ስራ ለመስራት አንችልም።
ስሚኝ፣ ችሎታሽን ማታሳይ ከሆነ ጉርሻ የሚባል ነገር የለም።
ይሄ የምትከፍለን የሞተ ደሞዝ በቂ ይመስልሃል እንዴ አንተ?
ታትረሽ ከሰራሽ ጉርሻሽን ታገኛለሽ።
ኦሆ፣ ስለዚህ ቀኑ ሙሉ ደሪያ እግሯን ሰቅላ ነው የምትውለው። እስቲ ግልጽ አድርግልኝ፣ እንደዛ ነው እያልክ ያለኸው አንተ ሰውዬ? የሶስት ሰው ስራ እኮ ነው እየሰራሁ ያለሁት። ግን ይሄ ሳያንስ ጭራሽ ጉርሻ ማግኘት አትችይም እያልከኝ ነው? እንዴት ነው የምታስበው? እንደ ባሪያ እያሰራኸኝ አታፍርም? ይኸውልህ እንደውም ሂድና ራስህ ስራው። እሺ፣ የስራ ችሎታህን ካላሻሻልክ ምንም ጉርሻ የለም። ስራ ስራ። ደፋር! እንዴት ነው እንደ ባሪያ የሚያስበኝ? በፈጣሪ ያንተ ደሞዝ ገደል ይግባ።
በአስቸኳይ ስራ ልናገኝ ይገባል። በቅርቡ ሰዎች እንዴት እንደዚህ በፍጥነት ገንዘብ ከየት እያመጣ እንደሆነ መጠየቃቸው የማይቀር ነገር ነው። እና ደግሞ ኤሚር ሲመለስ ምንም እንዲጠራጠር አልፈልግም።
ልክ ነህ፣ ግን ደግሞ ስራው ልንሰራው የምንችለው አይነት ስራ መሆን አለበት። እኔ ደግሞ ከመኪና ውጭ ምንም የማውቀው ነገር የለም።
እኔ ደግሞ ሙዚቃ ብቻ ነው የማውቀው። ስለዚህ የመኪና ስራ ነው መሆን ያለበት። ያው የሙዚቃ ቤት መክፈት አንችልም።
አዎ፣ የመኪና መሸጫው ሱቁስ ቢሆን ግን ይህንን ለመክፈት ብዙ ገንዘብ ያስፈልጋል እኮ።
አዎ፣ ግን ቅንጡ መኪኖችን አይደለም የምንሸጠው። ይኸውላችሁ የተበላሹ መኪኖችን እንፈልግና ከዛ አንተ ትጠግናቸዋለህ። ከዛ መጀመሪያ ላይ እነሱን ብቻ እንሸጣለን። ገባችሁ? ገበያ ያመጣል ማለት ነው።
ሰላም ነው? ምን እያደረግሽ ነው? ስራ መሆን አልነበረብሽም እንዴ?
ከዚህ በኋላ ስራ የለኝም። ከኃላፊው ጋር ማታ ተጣላንና ሽርጤን ወርውሬበት መጣሁ።
ምስኪን። እና አሁን ምን ልትሰሪ ነው?
ምናልባት አርቲስት እሆናለሁ ብዬ እያሰብኩ ነው።
ልክ እየጠበቁሽ ያሉ አስመሰልሽው እኮ። ስሚ፣ እንደምታስቢው ቀላል አይደለም። አርቲስት ለመሆን ቢያንስ ስልጠና መውሰድ አለብሽ።
የምትይው ትምህርት አስፈላጊ ነው ነው?
አዎ
ልክ ሁሉም አርቲስቶች ከትምህርት ቤት ተምረው የተመረቁ ይመስል።
አዎ፣ እሱ ልክ ነሽ።
ያን ያህል ትወና የምችል እንኳን አይመስለኝም፣ ግን ቢሆንም ብሞክረው አይከፋም። ሌላ ምን ማድረግ እችላለሁ?
ትንሽ ከበድ ያለ ስራ ነበር፣ ግን አልቋል። የቤተሰብ ዘር ሐረጉ ተጠናቋል። ስለዚህ በትንሽ ቀናት ውስጥ እመለሳለሁ።
ግሩም ስራን የሰራኸው። አሁን ወደ ቤት ተመለስ። ናፍቀውህ ይሆናል።
እጅግ በጣም እንጂ። በቅርቡ እንገናኛለን።
Wow! እንኳን ደህና መጣሽ።
በጣም አመሰግናለሁ። ሰላም።
እንዴት ነሽ? እባክሽ ተቀመጪ።
አመሰግናለሁ።
እውነት ለመናገር ከቁም ነገር የቆጠርሽኝ አልመሰለኝም ነበር።
በመላው ዓለም የምታወቅ ታዋቂ አርቲስት ለመሆን ወስኜ ነው የመጣሁት፣ ያው የፈጣሪ ፍቃድ ከሆነ። እና መቼ መጀመር እችላለሁ?
አብረን የምንሰራቸው የተወሰኑ ስራዎች አሉ። በዚህ ሳምንት መጀመር ትችያለሽ።
አሪፍ። ይሄ እውነትም ፈጣን ነው። ይህን እንዴት እንደምጠይቀህ አላውቅም። አቶ ኢልሃን፣ ቅድመ ክፍያ ልትከፍለኝ የምትችል ይመስልሃል?
ቦራ፣ ምን ነበር ያልኩ?
ሲቤል፣ አንድ የምነግርሽ ነገር አለኝ እና ይህን ከሰማሽ በኋላ ዳግመኛ ልታይኝ ካልፈለግሽ እመኚኝ ዳግመኛ አታየኝም። እባክሽ።
ሄሎ፣
እንዴት ነው ወንድሜ?
ደህና ነኝ ወንድሜ፣ ፈጣሪ ይመስገን። ስራችን በአሪፉ እየሄደልን ነው። በቅርቡ የላባችንን ገንዘብ እናገኛለን።
ተስፋ አደርጋለሁ ወንድሜ። ገንዘቡ ያስፈልገናል።
እኛ በቅርቡ ይኖረናል ወንድሜ፣ ስለ እሱ አታስብሽ። ብቻ አንተ የራስህ ስራ ላይ አተኩር። ያው አንዴ ጠበቃ ከሆንክ በኋላ ትልቅና ታዋቂ ሰው መሆን ስለማይቀር ከዛ እኔም ስራ መስራት አይጠበቅብኝም።
እኔም እሱን ተስፋ አደርጋለሁ ወንድሜ። እማዬ እንዴት ናት?
ደህና ናት፣ ደህና ናት፣ ለውጥ አላት። ወደ ኢስታንቡል ስትመለስ surprise ይኖራል። በጣም ነው ደስ የሚልህ።
እማዬ ከሆስፒታል ወጣች? እቤት ተመለሰች?
አይ አይ፣ ለእሱ እንኳን ገና ናት። ታያለህ ወንድሜ፣ እናታችን ወደ ራሷ ትመለሳለች።
ተስፋ አለኝ ወንድሜ። ዩጊት፣ በቅርቡ እመለሳለሁ። ስለ አንተ ሁሌም ነው የምጨነቀው። ምንም አልደበከኝም አይደል? ሁሉም ነገር ሰላም እንደሆነ ተስፋ አደርጋለሁ።
አዎ ሁሉም ሰላም ነው። አንተ ደግሞ ሁሌ መጥፎ ነገር አሳቢ አትሁን እባክህ። ለማንኛውም ቶሎ ተመለስ። እቤት ውስጥ ብቻዬን ስለሆንኩኝ በድብርት ልሞት ነው።
ስመለስ ደግሞ ይበልጥ እንደማይደብር ተስፋ አደርጋለሁ።
ካፒቴን፣ አሁን መሄድ እንችላለን።
ምን እየተካሄደ ነው? ይሄ ሁሉ ነገር ምንድን ነው?
ልክ መጀመሪያ ያየሁሽ ቀን እቺ ሴት ሕይወቴ ናት አልኩ። አንቺም አየሽኝና የራስሽን ውሳኔ ወሰንሽ። ሴት የሚወድና ገንዘቡን በሴት የሚጨርስ አድርገሽ ወሰድሽኝ። እኔ እንደምታስቢኝ አይነት ሰው አይደለሁም። አንቺ የማልማት አይነት ሴት ነሽ። ህልሜን እውን ብታረጊው ደስ ይለኛል። እርስ በርስ እንተዋወቅ እስቲ። ቢያንስ እድል እንድትሰጪኝ እፈልጋለሁ።
ቦራ፣ እኔ
አትቸኩይ። አሁን መልስ የምትሰጪኝ ከሆነ እምቢ እንደምትይኝ አውቃለሁ። ስለዚህ ቀስ ብለሽ አስቢበት። ከፈለግሽ አንሺው። በነፃነት እንድታወሪ ብቻሽን ልተውሽ።
ምን እንደምፈልግ ራሱ አላውቅም።